ብናል። እውነት ካልዳኔ ሙት እንዴ ልብሳቸው አንድ እኮ ነው። እኔ አሁን ነው አይቼ የተረዳሁትኝ። እንዴት አንድ አይነት ልብስ ሊለብሱ ቻሉ ብለን ይሄን እንኳን መገመት ያቃተን ሰዎች ነን። ቪዲዮውን ከፍተን ማዳመጥ እንጂ ምን ለበሱ ምን ተናገሩ የሚለውን understand እያደረግን አይደለም። ግን እንዴት አንድ አይነት ልብስ ለበሱ፣ እኛን እያወናጀሉን እነሱ እንዴት አንድ አይነት ልብስ ለበሱ የሚለው ለእኔ ጥያቄ ፈጥሮብኛል። እህት ወንድሞቼ፣ እስኪ እናንተም በ comment አስተያየት ስጡ እላለሁኝ። እና ሩታ እንባ እየተናነቃት አብርሃም አንተ አባትም ባልም ሆነህልኝ አታቅም እያለችው ነው። እሱ ደግሞ አልፈልግም፣ እንደዚህ ተናንቀን ካሁን በኋላ ከሩታ ጋር መቀጠል አልችልም እያለ በአደባባይ። ታዲያ ሩታ ለምን መቁረጥ አቃታት? ሩታ ቁረጭ በቃ እንዴ! እንደዚህ ያዋረደሽን ወንድ በአደባባይ ነገ ጧት አብረሹ ልትሆኚ ነው። እሱ እንደዚህ እያለ ነው እና ማንም ደግሞ edit እያደረገ ቪዲዮ ግን እየተሳለቀበት እየሳቀበት ነው። በቃ አብርሃም ጧት ማታ እኛ አትበል፣ ወንድ ልጅ ነህ ቆፍጠን በል እያሉ ነው። ቆፍጠን ለምን አትልም? በዛ ላይ ለሚስትህ እንዴ ሚስት እኮ ክብር ናት። ሚስት እኮ ዘውድ ናት ሲባል እንሰማለን። ሚስት መከበር አለባት። ከዛ ደግሞ ሄርሜላ እያለቀሰች ነው። ሄርሜላን ያባብላል፣ ሩታን ግን ignore ያደርጋል። ይሄ ነገር ደግሞ ህዝቡ ላይ ለምን የሚባለው ነገር በአደባባይ አብርሃም ዝሙትን እያስተላለፈ ነው። ለሚመጣው ትውልድ ምን መልእክት የለውም። ትውልዱን እያበላሸው ነው። እኔ እንደውም መቸልታ አንድ commentator እህታችን ምንድን ነው ያለችው? ዜዶዬ እኔ ያለሁት ውጭ ሀገር ነው፣ ልጆቼ ግን ኢትዮጵያ እንደዚህ ከሆነች እኛ የኢትዮጵያን ወንድ አናገባም እያሉ ነው፣ የአብርሽና የሩታን ቪዲዮ እያዩ ነው ያለችው። አያችሁ፣ ህጻናቶች ይከታተሏችኋል። ለምንድን ነው በእንደዚህ አይነት በወረደ መልኩ የምትሰሩት? ጠዋት ማታ እንደተጠላላችሁ እንደተነጋገራችሁ ለምን? ሩታዬ እኔ ምልሽ እንደዚህ ማልቀስ ሳይሆን እንባ እየተናነቀሽ አብርሃምን በቃ የማይመጥንሽ አንዳንዴ የማይመጥንሽ ቦታ አትገኝ። በቃ ተይ ውርግፍ አድርጊና አንቺ እኮ ትውት ስታረጊው ራሱ ፈልጎ ይመጣል አይደል እንዴ? እኔ እንደዛ ነው የማምነው። ምክንያቱም ሁልጊዜ ተጣላን ብላችሁ አብራችሁ ቪዲዮ ከምትሰሩ ተለያይታችሁ ቪዲዮ ስሩልን፣ ከዛኛም እንመን። እንዴ አንድ አይነት ልብስ ነው ደግሞ እኮ የለበሱ ቤተሰብዬ። ካልዳኔ ሙት እኔ ዛሬ ነው እንደው አይኔን እንደው እጥብ አድርጌ ሳየው አሀ አንድ አይነት ነው ልብሳቸው፣ match ነው ልብሳቸው። እንዴት አንድ አይነት ልብስ ባልና ሚስት ተጣልተው እንዴት ሊለብሱ ቻሉ? የኔ ጥያቄ ነው። በዛ ላይ በአውደ አመቱ ተጣልተዋል ተብሎ ስንት እህቶቻችን ተሰዳድበው የማዳም ቅመሞችም አሁን እንኳን እየሰለቹ ነው። አድናቂዎቻችሁ commentator ኦች ራሱ እየሰለቹ ነው። መቼ ነው ሰላምን የምትፈጥሩት? እና ሩታ ያስለቀሳት ነገር እንደ አባት አትሆንልኝም እንደ ወንድም ሆነልኝ አታውቅም ብላ ነው። ታዲያ ውሽሚት ደግሞ ምን አስለቀሳት ደግሞ? እንዴት እንዴት ነው የምትያት? ንቀይ አይንሽን ከሩቲ ላይ ንቀይላት። ሩታን ምን ታርግሽ? አንቺ ነሽ መተሽ አብርሃም ላይ እየወጣሽበት እንዴ። አብርሃም ደግሞ respect ለሚስትህ respect ሊኖርህ ይገባል። አራት ነጥብ።